ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች፣ እንደምን አላችሁ? ከአማራ ድምጽ ራዲዮ እየተዘጋጀ የሚቀርበው የነሐሴ 15 2011 ዓ.ም ዝግጅታችን እነሆ ተጀምሯል። የዛሬው ዝግጅታችን ዜና መጽሔት ነው። የተለያዩ ርዕሰ ጉዳዮችን አካተናል። እንደዚሁም ከዜና መጽሔት በማስቀጠል በፖለቲካ ጉዳዩ ላይ ሰፊ ትንታኔ የሚሰጥ ዝግጅት አለን። በዛሬው ዝግጅታችን ትኩረት ካደረግንባቸው ርዕሶች መካከል አዲሱ የተቋቋመው የአማራ ባንክ ከፖለቲካ ፓርቲዎች ጋር በተለይም ከአዴፓ ጋር ንክኪ ያለው ተብሎ ለተነሳው ጥያቄ የአማራ ባንክ የሕዝብ ግንኙነት ኃላፊ የሆኑት ዶክተር ሙሉጌታ ምላሽ ሰጥተውናል። በሚቴክ ጉዳይ ላይ ጠቅላይ ሚኒስትሩም ተጠያቂ ናቸው ሲሉ ብርጋዴር ጄኔራል አህመድ ሀምዛ ተናግረዋል። በኦሮሚያ ክልል ቦርደዴ ውስጥ ጥቃት ተፈጽመዋል። በጥቃቱም ከ10 በላይ ሰዎች ሲሞቱ በርካታ ሰዎች ታፍነዋል። ይህንን የተመለከተ መረጃ ይኖረናል። ባሳለፍነው ሳምንት በቤንሻንጉል አንድ ነገር ተከስቷል። የፖሊስ ባልደረባ የሆነ ሰው አስደንጋጭ ድርጊት ፈጽሟል። በዜና መጽሔታችን ተጨማሪ መረጃ እንሰጣችኋለን። ከዜና መጽሔታችን ቀጥሎ በሰፊ የፖለቲካ ወቅታዊ ጉዳይ ላይ ሰፊ ትንታኔ የምንሰጣበት ርዕስ ለውጡ ለምን ወደፊት እያየ ወደ ኋላ ተጓዘ የሚል ነው። ከወያኔ መገፍተር በኋላ መሰረታዊ ለውጥ እንዲመጣ የሽግግር ጅማሮ ውስጥ ከመግባት ይልቅ በጥገናዊ ለውጥ ስም መሰረታዊ የስርዓት ለውጥ እንዳይመጣ የሚያደርግ የአስቀጣይነት ቁልቁለት ውስጥ ገብተናል። ይህ ለምን ሆነ? የለውጥ ኃይሉስ አሸጋግራችኋለሁ ካለ በኋላ ለውጡ ኢህአዴጋዊ ነው፣ በብሔር ፌዴራሊዝም አልደራደርም በማለት ቁርጣችንን ነግሮናል። ባሳለፍነው አንድ ዓመት ለውጥ ተብሎ የተገለጸልን ነገር የቁልቁለት ጉዞ ምን ይመስላል? የዛሬው የአማራ ድምጽ ራዲዮ አብይ አጀንዳችን ነው። ከዜና መጽሔታችን በኋላ ወደ እናንተ ይደርሳል። ለውጡ ወደፊት እያየ ለምን ወደ ኋላ ተጓዘ ሲሉ የጻፉት አቶ ገናነው ያረጋል ናቸው። በመጀመሪያ የምናልፈው ወደ ዕለታዊ ዜና ነው። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች እንዲሁም የዝግጅት ክፍል ባልደረቦቼ ጋር በጋራ በመሆን ነው። የአማራን የህልውና ትግል በመደገፍ የኢትዮጵያን አንድነት ለማስጠበቅ እንሰራለን። የአማራ ድምጽ ራዲዮ አገልግሎቱን እያሰፋ እንዲቀጥል በገንዘብ፣ በእውቀት፣ በአስተያየት፣ በማስተዋወቅ ድጋፍ እንድታደርጉልን በአክብሮት እንጠይቃለን። ከአማራ ድምጽ ራዲዮ የነሐሴ 15 2011 ዓ.ም ዜናዎች እነሆ። የአማራ ባንክ ከፖለቲካ ፓርቲዎች ጋር ንክኪ ያለው ተብሎ የተነዛው ውሸት ነው ሲሉ ዶክተር ሙሉጌታ ለአማራ ድምጽ ራዲዮ ተናገሩ። ባንኩን ለመመስረት የነበረው ውጣ ውረድ ምን ይመስላል? የአክሲዮን ሽያጭ ምን ያህል ነው የሚለውንና ባንኩን ከአዴፓ ጋር የሚያገናኙ ሰዎች አሉ፣ ለዚህ የአማራ ባንክ ያለው ምላሽ ምንድን ነው በሚል ለዶክተር ሙሉጌታ ስልክ ደውለን ነበር። በምስረታ ላይ ያለው የአማራ ባንክ ሕዝብ ግንኙነት ኃላፊ የሆኑት ዶክተር ሙሉጌታ ለጠየቅናቸው ጥያቄና የባንኩን ባለቤትነት በተመለከተ እንዲህ ብለውናል።
በባንኩ የምስረታ ሂደት የተለያዩ initiative ኦች ነበሩ። የአበሻ ባንክ የሚል ለማቋቋም የታሰበ ነበር። ሌሎችም ስሞች እንደዚህ የታሰቡ ነበሩ እና በዚህ በ fragmented በሆነ መልኩ ከመሄድ ይልቅ ያሉት ሀሳቦች እና ዓላማቸው የሚወራረስና ተዛማጅ ስለሆነ አንድ ላይ ቁጭ ብሎ በመነጋገር አንድ ጠንካራ ባንክ መመስረት ይሻላል የሚለው ሀሳብ መጣና እነዚህ በተበታተነ መልኩ የባንክ የመመስረት ሀሳብ የነበራቸው ቡድኖች አንድ ላይ ተሰባስበው ቁጭ ብለው መነጋገር ቻሉ እና የዓላማ መመሳሰል እና የዓላማ መቀራረብ ስለነበር አብረው ለመስራት ስምምነት ላይ ተደረሰ። ከዛ በኋላ በነበረው ሂደት ስያሜው አማራ ባንክ የሚለው የሁሉንም ተቀባይነት ስላገኘ ያው አማራ ባንክ የሚለውን ለመመስረት በፕሮጀክት ደረጃ ሀሳቡ ተይዞ ለብሔራዊ ባንክ መቅረብ የነበረበትን የመግለጫ prospectus እና ሌሎች ተዛማጅ ሰነዶች ዝግጅት ተጀመረ። በዚህ ሂደት የአደራጅ ኮሚቴ አባላት ተሰባሰቡ። ቁጥራቸው ወደ ከ30 በላይ ነው፣ 32፣ 33። Then ይሄ ለብሔራዊ ባንክ የሚገቡ መግለጫ ሰነዶችን ስናዘጋጅ ቆየን። ለብሔራዊ ባንክ ከገባ በኋላ ብሔራዊ ባንክ ማብራሪያ የሚፈልግባቸውን ጉዳዮች ለመነጋገር በሰጠው ቀጠሮ መሰረት ተገናኝተን ተነጋገርን።
መሻሻል የሚገባቸው ነገሮች ተሻሽለው document ኡ በድጋሚ ገባ። ከዛ በኋላ ብሔራዊ ባንክ አክሲዮን ለመሸጥ እንደምንችል አስታወቀን። በዚህ መሰረት ይሄ blocked account እና current account የሚባሉት በተለያዩ ባንኮች ከፍተን ሰኔ 11 የአክሲዮን ሽያጩን በይፋ መጀመራችንን ያው ለሁሉም ኢትዮጵያዊ አበሰርን ማለት ነው። ነሐሴ 11፣ አሁን ነሐሴ 11 በነበረው የሸራተን ጉባኤ ላይ፣ የአደራጆች ጉባኤ፣ ነሐሴ 11 ጀምሮ አክሲዮኑ በይፋ ለሕዝብ በሽያጭ የተጀመረ መሆኑን በዛ event አሳወቅን። ቀጥሎ ያነሳሽው issue ከዚህ የአክሲዮን የ share መጠን ጋር የተያያዘ ነው። የአክሲዮን የ share ዋጋ እያንዳንዱ አክሲዮን 1,000 ብር ነው ያለው። አነስተኛው የአክሲዮን ብዛት 10 ነው። ስለዚህ ማንኛውም አክሲዮን መግዛት የሚፈልግ ኢትዮጵያዊ 10 አክሲዮን በ10,000 ብር መግዛት ይቻላል ማለት ነው። በነገራችን ላይ በብሔራዊ ባንክ ደንብ መሰረት ይሄ ባንኩ በሚቋቋምበት ጊዜ የተለያዩ አስተዳደራዊ ወጪዎች አሉ። እነዚህን አስተዳደራዊ ወጪዎች ለመሸፈን 5% የአገልግሎት ክፍያ አለ እና 5% የአገልግሎት ክፍያ ሲጨምር 10,500 ብር ይሆናል። ይሄ ዝቅተኛው ነው። ከፍተኛው የአክሲዮን መጠን በብሔራዊ ባንክ ደንብ መሰረት ከ5% መብለጥ የለበትም። የኛ የተፈቀደው የካፒታል መጠን 2 ቢሊዮን ብር ስለሆነ የዚህ 5% 100 ሚሊዮን ብር ይመጣል እና ከፍተኛው የአክሲዮን ቁጥር 100,000 አክሲዮን ለሚገዛ ኢትዮጵያዊ 100 ሚሊዮን ብር ጠቅላላ የአክሲዮን ዋጋ ይሆናል። 5% የአገልግሎት ክፍያ ሲጨመርበት 105 ሚሊዮን ብር ይሆናል ማለት ነው። ሌላው ባንኩ ያህል ገለልተኛ ነው ለሚለው ጥያቄ ያው የኢትዮጵያ ብሔራዊ ባንክ ባለው ደንብ መሰረት የኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች በየትኛውም አይነት የንግድ ዘርፍ መሰማራት እንደማይፈቀድላቸው ሁሉ በሕግ የባንክ ባለቤት መሆን አይችሉም እና የባንኩ ሀሳብ የጠነሰሱ ሰዎች በተለያየ የህይወት መስክ የተለያየ ሙያ ያላቸው ናቸው። ባለሀብቶች አሉ፣ በዩኒቨርሲቲ ደረጃ ያሉ ምሁራን አሉ እና በየትኛውም የህይወት መስክ ያሉ ኢትዮጵያውያን ሀሳቡን ጠንስሰው እዚህ አድርሰውታል። ሌላው ግን ትልቁ መታወቅ ያለበት ነገር ያሉት አደራጆች አሁን ዋና ዓላማችንና ኃላፊነታችን ባንኩ በኢትዮጵያ ብሔራዊ ባንክ ፈቃድ አግኝቶ እስከሚጀመር ድረስ የባንኩ ባለቤት የሚሆኑት አክሲዮን የሚገዙ ኢትዮጵያውያን ናቸው። ሁሉም አክሲዮን ባለው ሁሉም ኢትዮጵያዊ በገዛው የአክሲዮን መጠን መሰረት የባንኩ ባለቤት ይሆናል። እኛም አደራጆቹ ባንኩ ፈቃድ ካገኘ በኋላ ባንኩን ለሚመራው ቦርድ የጠቅላላ ጉባኤ አድርገን ባንኩን ለቦርድ እናስተላልፋለን። ቦርዱ ደግሞ ባለሙያ የማኔጅመንት አባላትን መርጦ ባንኩ በባለሙያዎች የኢትዮጵያ ንግድ ባንክ የሚጠይቀውን መስፈርት በሚያሟሉ ባለሙያዎች የሚመራ ይሆናል እና ባለቤት የሚሆኑት አክሲዮንን የሚገዙ ኢትዮጵያውያን ናቸው። አደራጅ ኮሚቴው የባንኩን ፈቃድ ካገኘ በኋላ ለቦርድ አስረክቦ ቦርዱ ደግሞ management ሰይሞ የሚመራ ስለሆነ እንደዚህ አይነት አስተሳሰብ እና አስተያየት ያው መሰረት የሌለው መሆኑን በዚህ አጋጣሚ ለማንሳት እወዳለሁ።
በእነ አስጣራው ከበደና በእነ ሲያምር ጌቴ መዝገብ የተጠረጠሩ የአብን አመራሮችና አባላት የዋስትና ይግባኝ በዛሬው ዕለት በፌዴራል ጠቅላይ ፍርድ ቤት እንደሚታይ ተገለጸ። በእነ አስጠራው ከበደና በእነ ሲያምር ጌቴ መዝገብ የተከሰሱት የአብን አመራሮችና አባላት በዋስትና ከእስር እንዲፈቱ የፌዴራል መጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ችሎት የሰጠውን ውሳኔ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ውድቅ በማድረግ የሰጠውን ውሳኔ በጠበቃቸው አማካኝነት በመቃወም ለፌዴራል ጠቅላይ ፍርድ ቤት ይግባኝ መጠየቃቸው ይታወቃል። ጠቅላይ ፍርድ ቤቱ ይግባኙን ለማየት ነሐሴ 8 ቀን 2011 ዓ.ም ቀጠሮ ሰጥቶ የነበረ ቢሆንም ፖሊስ ተጠርጣሪዎችን ባለማቅረቡ፣ አቃቢ ሕግን ባለመቅረቡ ፍርድ ቤቱ ፖሊስ ተጠርጣሪዎችና የምርመራ መዝገቡን ይዞ እንዲቀርብ በማዘዝ ጉዳዩን ለማየት ነሐሴ 15 ቀን 2011 ዓ.ም ከቀኑ 8 ሰዓት ላይ ተለዋጭ ቀጠሮ መስጠቱን መዘገባችን ይታወሳል። የዋስትና ጉዳዩን በዛሬው ዕለት ይታያል ተብሎ ይጠበቃል። ንጹሐን ዜጎች በጸረ ሽብር ሕጉ እንዲከሰሱ የተደረገው ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የቀጥታ ትዕዛዝ ነው ሲል የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ገለጸ። ንጹሐን ዜጎች በጸረ ሽብር ሕጉ እንዲከሰሱ የተደረገው ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የቀጥታ ትዕዛዝ መሆኑን የሰብአዊ መብት ተሟጋቹና ጋዜጠኛ እስክንድር አስታውቋል። የአዲስ አበባ ባለአደራ ምክር ቤት ባልደራስ ሰብሳቢ የሆነው አቶ እስክንድር ነጋ ከኢትዮ 360 ጋር ባደረገው ቆይታ እንደገለጸው የጸረ ሽብር ሕጉ ፍትሐዊነት ይጎድለዋል በሚል ይስተካከል ተብሎ ነበር ሲል ተናግሯል። ነገር ግን ይህን ሕግ ይስተካከላል የተባለው ነገር ሳይስተካከል ስራ ላይ ለማዋል የጠቅላይ ሚኒስትሩን ይሁንታ ይጠይቃል። ለዚህ ደግሞ ጠቅላይ ሚኒስትሩ በሙሉ ፈቃደኝነት ንጹሐን ዜጎችን ወደ እስር ቤት እንዲጋዙ ፈቃዳቸውን ሰጥተዋል ይላል። ይህ የሚያሳየው ደግሞ በአሁኑ ሰዓት ጠቅላይ ሚኒስትሩም ሆኖ ባለስልጣኖቻቸው ከሕግ በላይ መሆናቸውን ነው ሲል እስክንድር ነጋ ተናግሯል። የህሊና እስረኞችን ፖሊስ ጣቢያ ሄዶ እንደጠየቃቸው የተናገረው እስክንድር የፍርድ ቤት ክሳቸው በአማራ ክልል ተፈጸመ በተባለው መፈንቅለ መንግስት ሲሆን በምርመራ ወቅት ግን የሚነሳላቸው ጥያቄ ከግለሰቦች ጋር ያላቸውን ግንኙነትና ከእነዚህ ሰዎች ጋር ለምን ስራ ትሰራላቸው የሚሉና ሌሎች ጉዳዮች መሆናቸውን ተናግሯል። እስክንድር አያይዞ እንደገለጸው በእስር ቤት ውስጥ በ2010 ዓ.ም በአዲስ አበባ ከተነሳው ግርግር ጋር በተያያዘ እጃቸው አለበት በሚል የታሰሩ ወጣቶች እስካሁን ፍርድ ቤት ሳይቀርቡ እስር ቤት ታጉረው እንደሚገኙ ተናግሯል። በእስር ቤት ጉብኝቱ ለሁለተኛ ጊዜ የ28 ቀናት የጊዜ ቀጠሮ የተሰጠባቸውን የጄኔራል አሳምነው ጽጌን ባለቤት እንዳገኘ የሚናገረው እስክንድር እኚህን ሴት ሀዘናቸውን ሳይጨርሱ ወንጀል ውስጥ ይኑሩበት ወይም አይኑሩበት ሳይጣራ ሚስት በመሆናቸው ብቻ ከቤተሰባቸው ነጥሎ በእስር ቤት ማጎር አግባብነት የሌለውና የፍትህ ስርዓቱን እያከተመለት መሆኑን ማሳያ ነው ሲል ተናግሯል። ከየካቲት 2011 ዓ.ም ጀምሮ በሁመራ እስር ላይ የሚገኙት የአማራ ተወላጆች እስካሁን ፍርድ ቤት አለመቅረባቸውና ከፍተኛ የሆነ የሰብአዊ መብት ረገጣ እንደሚፈጸምባቸው የሚገልጽ ደብዳቤ ወጥቷል። የአማራ ሚዲያ ማዕከል ስለ ደብዳቤውም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊን አቶ አታላይ ዛፌን አነጋግሯል። ሐምሌ 13 ቀን 2011 ዓ.ም በሁመራ በእስር ላይ ካሉ የአማራ ተወላጆች በውስጥ ደርሷል የተባለውን የድረሱልን ደብዳቤ እንዳመለከተውም እኛ ያልናችሁን ካልፈጸማችሁ ልንረሽናችሁ እንችላለን የሚል ማስፈራሪያም አለበት። አቶ አታላይ ዛፌ ሲቀጥሉ ለኮሚቴውና ለአማራ ሚዲያ ማዕከል የደረሰው ደብዳቤ ከየካቲት 19 ቀን 2011 ዓ.ም ጀምሮ በትግራይ ልዩ ኃይል ከዳንሻ ታፍነው ወደ ሁመራ የተወሰዱ የአማራ ተወላጆች እስካሁን ድረስ ፍርድ ቤት አለማቅረባቸውን፣ የታሰሩበት ምክንያት አማራ በመሆናቸው እንደሆነ፣ ከፍተኛ ድብደባና ሰቆቃ እንደሚፈጸምባቸው ይገልጻል ብለዋል። በተጨማሪም እስረኞቹ እኛ ያልናችሁን ካልተቀበላችሁ እስከ መረሸን ድረስ መብት አለን የሚል ዛቻና ማስፈራሪያ እንዲሁም ብዙ ብሔር ተኮር የማንቋሸሽ ስድብ እንደሚፈጸምባቸው ደብዳቤው ያሳያል ብለዋል። የእኛ ጉዳይ ተዳፍኖ መቀመጥ ስለሌለበት ለፌዴራል መንግስትም ሆነ ለሚዲያ ጭምር እንዲታወቅልን ሲሉ ስማቸውን ዘርዝረው አሳውቀውናል ያሉት አቶ አታላይ ከነሱ ውጭም ወደ 300 የሚሆኑ ስማቸው ያልታወቁ የአማራ ተወላጆች በሁመራ እስር ቤት በስቃይ ላይ ይገኛሉ የሚል መረጃ ከስፍራው የደረሳቸው መሆኑን አስታውቀዋል። አሁንም ህዝባችን ከመገረፍና ከመደብደብ ያለፈ አንድም ፍትህ አላገኘም። የትግራይ ክልል መንግስት አማራ በመሆናቸው ብቻ ስቃይና እንግልት እየፈጸመ ይገኛል ሲሉ አቶ አታላይ አክለዋል። በጠገዴ ዳንሻ ትህነግ ባሰማራው የጸጥታ ኃይል የካቲት 19 ቀን 2011 ዓ.ም ፍታለው መርሻ የተገደለ መሆኑን በማስታወስ በወቅቱ አማራ የሚል ታርጋ ያለው ማንኛውንም ተሽከርካሪ መንቀሳቀስ የለበትም በማለት በቀጥታ ብሬንና ስናይፐር አጥምደው ጥቃት መፈጸማቸውን ተናግረዋል። ኮሚቴውም የደረሰውን የስቃይ ደብዳቤና አጠቃላይ ሪፖርት በመያዝ ለሚመለከተው የፌዴራልና የአማራ ክልል መንግስት ለማሳወቅ ዝግጅቱን ማጠናቀቁን የኮሚቴው የህዝብ ግንኙነት ኃላፊ ተናግረዋል። ስለ ሁኔታው ለማጣራት የሁመራ ፖሊስ አዛዦች እንደሆኑ ተነግሮን ጉሽ እና ተስፋዬ ለተባሉ ኃላፊዎች ብንደውልም ጉሽ የትራፊክ ፖሊስ ነኝ ሲሉ፣ ተስፋዬ ደግሞ ከስራ ወጥቼ ወደ ሽሬ ከሄድኩ ከ2 ዓመት በላይ ሆኖኛል በማለት መረጃ ለመስጠት ፈቃደኛ አለመሆናቸውን ጠቅሶ የዘገበው የአማራ ሚዲያ ማዕከል ነው። ከአማራ ድምጽ ራዲዮ የተላለፉ የነሐሴ 15 ዜናዎች እነዚህ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
በሜቴክ ጉዳይ የጠቅላይ ሚኒስትር ጽሕፈት ቤት ተጠያቂ ነው ሲሉ ብርጋዴር ጄኔራል አህመድ ሐምዛ ተናግረዋል። ዝርዝሩ እንደሚከተለው ይቀርባል። በሜቴክ ጉዳይ የጠቅላይ ሚኒስትር ጽሕፈት ቤትም ተጠያቂ ነው ሲሉ ብርጋዴር ጄኔራል አህመድ ሐምዛ ተናገሩ። የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በሀገር ሀብት ላይ ላደረሳቸው መጠነ ሰፊ የሀብት ዘረፋና ብክነቶች የጠቅላይ ሚኒስትር ጽሕፈት ቤት ተጠያቂ እንደሆነ የተቋሙ ዳይሬክተር ብርጋዴር ጄኔራል አህመድ ሐምዛ ገልጸዋል። የያዩ ማዳበሪያ ፕሮጀክትና የታላቁ ህዳሴ ግድብን በቀጥታ እያዘዘ ለኮርፖሬሽኑም ገንዘብ ሲሰጥ የነበረው የኮርፖሬሽኑ ዋና ዳይሬክተር መንግስት ወስኗል እያሉ ጉዳዩን ሲያስፈጽሙ ነበር በማለት የጠቅላይ ሚኒስትር ጽሕፈት ቤት ተጠያቂ የሚሆንበትን ምክንያት የገለጹት ዋና ዳይሬክተሩ ከዚህ ጋር በማያያዝ ብሔራዊ ባንክም ኮርፖሬሽኑ ከውጭ የሚገዛቸውን እቃዎች ሳያወዳድር መግዛት እንዲችል ውሳኔ አሳልፏል። የግዢ ስርዓትን የሚወስነው ቦርዱ ሆኖ ስለ ጣልቃ መግባት ትክክል ካለመሆኑ በላይ ኮርፖሬሽኑ የወሰደውን የውጭ ምንዛሬ በወቅቱ ተከታትሎ አላወራረደም። ይህ ደግሞ እቃ ተገዝቶ ያልተወራረደ 12 ቢሊዮን ብር እንዲኖር አድርጓል ብለዋል። በኮርፖሬሽኑ አጠቃላይ የስራ እንቅስቃሴና እርሳቸው በዋና ዳይሬክተርነት ከተሾሙ በኋላ የተሰሩትን ተግባራት በሚመለከት ሰፊ ማብራሪያ የሰጡት ብርጋዴር ጄኔራል አህመድ ሐምዛ በቀድሞ የኮርፖሬሽኑ አመራር ዘመን የነበሩ ብልሹ አሰራሮችና የሀብት ብክነቶችን በዝርዝር የተናገሩ ሲሆን ይህ ሁኔታ በየትኛውም መንግስታዊ ተቋም ውስጥ ታይቶ የማይታወቅ እጅግ ሰፊና ውስብስብ እንደሆነ አመልክተዋል። የኮርፖሬሽኑ ሰራተኞች ያነሷቸውን የመልካም አስተዳደር ችግሮች ለማጥራት በተሰራው ስራ የሰራተኞች ቅጥር በቤተሰብ መሆኑ ተረጋግጧል። የታጋይ ወታደር ልጅ በማለት የተቀጠሩ አሉ። የሰው ኃይል አስተዳደሩ ልጁን ቀጥሮ አግኝተነዋል። ይህ በየትኛውም የመንግስትም ሆነ የልማት ድርጅት አሰራር አይታወቅም ያሉት ዋና ዳይሬክተሩ በሐሰተኛ ማስረጃ ቅጥር የፈጸሙ መኖራቸውን በሚመለከትም በከፊል በአማራ፣ ትግራይና ሶማሌ ክልል ካሉ ተቋሞቻችን ውጭ ባሉት ላይ ባደረግነው ማጣራት 179 ሰዎች በሐሰት የትምህርት ማስረጃ ተቀጥረው ተገኝተዋል። ከእነዚህ ውስጥ 12ቱ ወታደሮች ናቸው ብለዋል። በአሰራር ዝርክርክነት ሳቢያ ሳይሰበሰብ የቀረን ሀብት በሚመለከት የተጠየቁት ዳይሬክተሩ በብሔራዊ ባንክ መወራረድ ያለበትና ከ960 ሚሊዮን ዶላር በላይ ገንዘብ የያዘ ሰነድ በግለሰብ መሳቢያ ተገኝቷል። አሰራሩ ዝርክርክ ስለነበር በማሸሽ ምክንያት ብቻ ሳይሆን በእንዝላልነት የጠፉ ሰነዶች አሉ በማለት ገልጸው ኮርፖሬሽኑ የመንግስት ቢሆንም በጊዜው የሚያቀርበው ሪፖርት ስለሌለ ለመንግስት የሚታዘዝ እንዳልነበር፣ የገንዘብ ወሰኑ እንደማይታወቅ እንዲሁም የሆነ ሰው እንደፈለገ የሚያዝበትና የማፊያ አይነት አሰራር እንደነበረው ዘርዝረዋል። ዋነኛ ተጠያቂው የኮርፖሬሽኑ ቦርድ ነው። ተቋሙ እቃዎችን መግዛትም ሆነ መሸጥ ሲፈልግ ውሳኔ ማሳለፍ ያለበት ቢሆንም መርከብ ሲገዛና ሲሸጥ፣ የሆቴሎችና ህንፃዎች ግዢ ሲፈጽም ቦርዱ አልወሰንም ሲሉ አያይዘው የገለጹት ብርጋዴር ጄኔራል አህመድ ሜቴክ የተከመረበት ዕዳ ከባድ ነው። ዕዳው የመጣው በኮርፖሬሽኑ ችግር ብቻ ሳይሆን በባንክ፣ በገንዘብ ሚኒስቴር እንዲሁም በመንግስት ቸልተኝነት በመሆኑ መንግስት መሰረዝ ያለበትን መሰረዝ፣ ባንክም ብድሩና ወለዱን ያንሳልን ብለን ባንጠይቅም ቀስ ብለን እንድንከፍል እድል ሊሰጠን ይገባል። በተለይ ባንኩ ከዚህ በፊት የነበረውንም ሆነ አሁን ያለብንን ቅጣት ሙሉ በሙሉ ማንሳት አለበት። ይህ የማይሆን ከሆነና ከተቀጣን ግን ባንኩ 3.7 ቢሊዮን ብር ካፒታል ላለው ተቋም 17 ቢሊዮን ብር ብድር በመስጠቱ መጠየቅ አለበት በማለት ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ ተናግረዋል። በዚሁ ቃለ ምልልሳቸው ኮርፖሬሽኑ የገባበትን ከባድ ኪሳራና ውዝፍ ዕዳ በሚመለከት በሰጡት ምላሽ እስካሁን በያዝነው እቅድ መንግስት እንዲሰርዝልን የጠየቅነውን ትተን ዕዳውን ለመክፈል 15 ዓመት ይፈጃል። የጉምሩክ ዕዳችን ካልተሰረዘ ደግሞ 30 ዓመት ይፈጅብናል ሲሉ ተናግረዋል። ይህ በእንዲህ እንዳለ የብረታ ብረትና ኮርፖሬሽን ሜቴክ አዲሱ የስራ አመራር ቦርድ በኮርፖሬሽኑ ካዝና ውስጥ ለስራ ማንቀሳቀሻ የሚሆን ምንም የገንዘብ ሀብት አለመኖሩን በመረዳትና ተቋሙን ከገባበት የኢኮኖሚ አዘቅት ለማውጣት በወሰነው ውሳኔ መሰረት በተለይም ያለ እቅድና የገበያ ጥናት እንዲሁም በዘፈቀደ ተመርተው በገዢ እጦት ለዓመታት ሜዳ ላይ ተጥለው የቆዩ ከ10,000 በላይ ትራክተሮችና መለዋወጫዎችን በርካሽ ዋጋ ለመሸጥ ወይም በስጦታ ለማበርከት ከውሳኔ ላይ መድረሱን በሚመለከት ከሰሞኑ መረጃዎች እየወጡ ነው። አዲሱ የስራ አመራር ቦርድ ኮርፖሬሽኑ ከገጠመው የገንዘብ ችግር ለመውጣትና የተቋሙን ሕልውና ከመጨረሻው የውድቀት አፋፍ ለመመለስ እንዲቻል የተለያዩ አማራጮችን ማየት ተገቢ መሆኑን አምኖ ሰፊ እንቅስቃሴ እያደረገ ሲሆን ከእነዚህ አማራጮች መካከልም በገበያ እጦት ዝናብና ፀሐይ እየተፈራረቀባቸው የሚገኙትን ከ10,000 በላይ ትራክተሮችን፣ መለዋወጫዎችና ሌሎች በብዙ ተከማችተው የሚገኙ የኢንዱስትሪ መገልገያዎችን በገንዘብ በመቀየር ያለበትን ከፍተኛ የገንዘብ ችግር መቅረፍ የሚለው ይገኝበታል። በሜቴክ ከፍተኛ የስራ ኃላፊዎች ተጠንቶ ለስራ አመራር ቦርዱ የቀረበው ሀሳብ ከንብረቶቹ ሽያጭ በመለስ ለክልሎች በስጦታ መልክ መስጠትንም የሚያነሳ ሲሆን፣ በዋናነት የቀረቡት ሽያጭን የሚመለከቱ የውሳኔ ሀሳቦች ከተቻለ ለግብርና ሚኒስቴር፣ ለስኳር ኮርፖሬሽን በዝቅተኛ ዋጋ መሸጥ፣ በከተማ ለሚከናወን የቆሻሻ ማስወገድና ሌሎች የልማት ስራዎች እንዲውሉ ማስቻል እንዲሁም ብረቶቹ ተቆራርጠው ለብረታ ብረት ኢንዱስትሪ ምርት ግብዓት እንዲሆኑ ማድረግ የሚሉ መሆናቸው ተመልክቷል። ኮርፖሬሽኑ ትራክተሮቹንም ሆነ ሌሎች ለዓመታት ያለ ጥቅም በሜዳ ተጥለው ለዝገትና ለብልሽት እየተዳረጉ የሚገኙትን ንብረቶችን ለመሸጥ ከውሳኔ ላይ የደረሰው ቀደም ሲል እንደተጠቀሰው የገጠመውን የስራ መንቀሳቀሻ ገንዘብ እጥረት ለመቅረፍ መሆኑን በግልጽ የተቀመጠ ቢሆንም፣ በተለይ ሽያጭን በሚመለከት የቀረቡት ሶስት ሀሳቦች ግን ከብዙ ሁኔታዎች አንጻር የሚሳካ አይመስልም። መረጃውን ያወጡ ምንጮች እንደሚሉት መንግስት በረሃማ አካባቢዎችን በማልማት ለዜጎች ሰፊ የስራ ዕድል ለመፍጠር የያዘውን እቅድ በዋናነት የሚያስፈጽመው የግብርና ሚኒስቴር ይህ ተልዕኮ እንዲሳካ ትራክተሮችና ሌሎች በዚህ ስራው ላይ የሚሆኑ መገልገያዎችን ከቀረጥ ነፃ እንዲያስገባ የተፈቀደለት በመሆኑ ለ6 ዓመት ያለ ስራ ተቀምጠው ለብልሽት እየተዳረጉ የሚገኙትን የሜቴክ ምርቶችን የሚገዛበት እድል እጅግ የጠበበ ነው። በአጠቃላይ ሜቴክ አሁን የሚገኝበት ተቋማዊ ሁኔታ እጅግ ውስብስብና አስቸጋሪ በሆኑ ችግሮች ተጠፍንጎ መያዙ በተጨባጭ የሚታይ ሲሆን፣ ቀጣይ ህልውናውም አስጊ ደረጃ ላይ እንደሆነ በተቋሙ ኃላፊዎች ጭምር እየተገለጸ ይገኛል። በኦሮሚያ ክልል ምዕራብ ሐረርጌ ዞን ጉምቢ ቦርደዴ ወረዳ የሰዎችን ሕይወት ያጠፋ ጥቃት ተፈጽሟል። ምክንያታቸው የሚለያይ የግጭትና የሞት ዜናዎች ከአካባቢው ደጋግሞ መስማት እየተለመደ መጥቷል። ጭናክሰን፣ ሀዊ ዲጉና፣ ዳውሮ ለቡ ተብሎ በሚጠሩት የምዕራብ ኦሮሚያ አካባቢዎችና በሌሎችም የመኖሪያ መንደሮች ግጭት ተቀሰቀሰ፣ የሰዎች ሕይወት ጠፋ፣ ቤቶች ተቃጠሉ፣ ሰዎች ተፈናቀሉ የሚል ዜና ማድመጥ ብርቅ አይደለም። በተለይም ባለፈው አንድ ዓመት የተፈጸሙ ጥቃቶች ተመሳሳይነት እንዳላቸው የአካባቢው ነዋሪዎች ይናገራሉ። ጥቃት አድራሾቹ ጥቃቱን የሚፈጽሙበት ሊገመት በማይችል ሰዓት በድንገት መሆኑ፣ ጥቃቱን ካደረሱ በኋላ በፍጥነት አካባቢውን መልቀቃቸው፣ ጥቃቱን ባደረሱበት ቅጽበትም ሆነ በቀጣይ ክትትል በቁጥጥር ስር አለመዋላቸው፣ ማንነታቸው አለመታወቁና ሌሎችም የሚያመሳስላቸው ሁነቶች ናቸው። በያዝነው ሳምንት አጋማሽ በቦርደዴ ወረዳ በልዩ ስሙ ጉምቢ ቀበሌ ግምጃ ቤት እየተባለ በሚታወቀው አካባቢ ያጋጠመው ያለፈው ጊዜ ጠባሳ ሳይሽር አዲስ ቁስል የጨመረ ነው። ያልታወቁ ኃይሎች ፈጸሙት በተባለው ጥቃት የሰባት ሰዎች ሕይወት ሲያልፍ ሶስት ሰዎች ለአካላዊ ጉዳት እንደተዳረጉ የቦርደዴ ጤና ጣቢያ ባልደረባ ለመገናኛ ብዙኃን አሳውቀዋል። የፌዴራል ፖሊስ ኮሚሽን በበኩሉ የሟቾቹን ቁጥር 10 አድርሶታል። የአካባቢው ነዋሪ ለስደት፣ ለስጋት ኑሮ፣ ለሕይወት መጥፋትና ለንብረት ውድመት የሚዳርጉ ተደጋጋሚ ግጭቶች ባልታወቁ ታጣቂዎች ብቻ ሳይሆን ስም ባላቸው ኃይሎች መካከልም አጋጥሞ ያውቃል የሚሉት ነዋሪዎቹ በአጎራባች ከሚገኙ የክልል መንግስታት ጋር የተኩስ ልውውጥ አጋጥሟል። ከውጭ ሀገር የመጡ ተፎካካሪ ፓርቲዎችም ነፍጥ አንስተው ሰላማዊን ሰው ገድለዋል። የፌዴራል መንግስትም ሆነ የክልል መንግስታት ትኩረት የሰጡት አይመስልም በማለት ያማርራሉ። ታጣቂዎቹ ድንገቴ ተኩስ የከፈቱት በሌሊት ነው። ጥቃት የደረሰባቸው ሰዎች ራሳቸውን መከላከል የማይችሉበት ሁኔታ ውስጥ ነበሩ። ሰባት ሰዎች የሞቱት እዚያው በተኙበት ነው በማለት አሳዛኙን አጋጣሚ የተናገሩት የጤና ባለሙያዋ ከጥቃቱ በኋላ የት እንደገቡ ያልታወቁ የአካባቢው ነዋሪዎች አሉ ብለዋል። በፍለጋ ላይ የሚገኙ ሰዎች በሕይወት የማይገኙ ከሆነ የሟቾቹን ቁጥር ከፍ ሊያደርገው እንደሚችልም ያላቸውን ስጋት ገልጸዋል። በጥቃቱ የመቁሰል አደጋ የደረሰባቸው ሰዎች አሰቦት ሆስፒታል ተወስደው የሕክምና እርዳታ እየተደረገላቸው ይገኛል ተብሏል። በአፋርና በኦሮሚያ ክልሎች የወሰን አካባቢ ላይ በምትገኘው ጉምቢ ጥቃቱ ከተፈጸመ በኋላ የየብስ ትራንስፖርት መስተጓጎል አጋጥሟል። ከአዲስ አበባ ወደ ሐረርና ድሬዳዋ የሚወስደው መንገድ ተዘግቶ የቆየ ሲሆን በመንገዱ በመተላለፍ ላይ የነበሩ ተሽከርካሪዎች ለበርካታ ሰዓታት ለመቆም እንደተገደዱ ከስፍራው የደረሰን መረጃ ያመለክታል። የተፈጠረውን አለመረጋጋት ወደ ሰላማዊ እንቅስቃሴ ለመመለስ ጥረት በመደረግ ላይ መሆኑን ለዝግጅት ክፍላችን የደረሰው መረጃ ያመለክታል። ጉምቢ ቦርደዴ ወረዳን ጨምሮ ሌሎችም አጎራባች የመኖሪያ አካባቢዎች በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር እንዲሆኑ ተደርጓል። የጸጥታ ኃይሎቹ ነዋሪውን የማረጋጋት ስራቸውን በማከናወን ላይ እንደሚገኙም የአይን ምስክሮች ተናግረዋል። የኦሮሚያ ክልል የኮሚኒኬሽን ቢሮ ክስተቱን አስመልክቶ በፌስቡክ ገጹ ባወጣው አጭር መግለጫ ጥቃቱ መፈጸሙን አረጋግጧል። በሰላማዊ ሕዝብ ላይ ጉዳት ያደረሱ አካላት ላይ ሕጋዊ እርምጃ እንደሚወሰድ፣ የሰላማዊ ዜጎች ሕይወት መቀጠፉን ማህበራዊ ድህረ ገጹን ተጠቅሞ መረጃ አቀብሏል። የጥቃት አድራሾቹን ምንነትና ከየትነት በተመለከተ ግን ምንም ያለው ነገር የለም።
በፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ጄይላን ግጭቱን ተከትሎ እንዳሉት ለ10 ሰዎች ሞትና ለበርካታ ዜጎች ጉዳት መንስኤ የሆነው የጸጥታ ችግር ላይ የአመራሮች እጅ እንደነበረበት ተናግሯል። ከወረዳው ሊቀመንበር ጀምሮ የተለያዩ አመራሮች፣ የቦርደዴ ወረዳ ወንጀል መከላከል ፖሊሶችን ጭምር በድርጊቱ ተሳትፈው ነበር ብለዋል። በወረዳው ነዋሪ በሆኑ ሰላማዊ ሰዎች ላይ ጥቃት በማድረስ የተሳተፉትን አካላት በቁጥጥር ስር የመዋሉ ተግባር እየቀጠለ መሆኑም ከስፍራው ተሰምቷል። የሀገር ሽማግሌዎች፣ የሀገር መከላከያ፣ ፌዴራል ፖሊስና ሌሎችም የሚመለከታቸው አካላት ከአካባቢው ማህበረሰብ ጋር ተወያይተዋል። በውይይታቸው የማህበረሰቡ አባላት ጥቃት አድራሾችን አሳልፈው ለመስጠት ተስማምተዋል ተብሏል። ይህንን ተከትሎ በርካታ ሰዎች እንደታሰሩ ተነግሯል። የጸረ ሽምቅ ፖሊሱ ተግባር ምንን ያሳያል? ጉዳዩ የተከሰተው በቤኒሻንጉል ነው። በያዝነው ሳምንት የመጀመሪያ ቀናት ከወደ አሶሳ የተሰማው ዜና አስገራሚ ተብሎ ብቻ የሚታለፍ አይደለም። የከተማው የፖሊስ አዛዥ ኮማንደር አኑር ሙስጠፋ እንዳሳወቁት ምሽት 5 ሰዓት ድንገተኛ ተኩስ መሰማት ጀምሯል። ተኩሱን የከፈተው የጸረ ሽምቅ ፖሊስ አባል መሆኑ ተረጋግጧል። በስካር መንፈስ ውስጥ ሆኖ የስነ ምግባር ግድፈት ያሳየው ግለሰብ ነዋሪውን ሲያውክ ቢያመሽም ከቆይታዎች በኋላ የከፋ አደጋ ከማድረሱ በፊት በጸጥታ ኃይሎች ርብርብ በቁጥጥር ስር መዋሉ ተሰምቷል። ኮማንደር አኑር እንዳረጋገጡት ይህ ዜና እስከተጠናከረበት ዕለት ድረስ ትጥቅ ፈቶ በፖሊስ ቁጥጥር ስር ውሎ ወረዳ 2 ፖሊስ ጣቢያ ውስጥ ምርመራ እየተደረገበት ይገኛል። ከዚህ አስገራሚ ክስተት በኋላ ተያያዥ ጉዳዮችን ለማጣራት ፍትህ ጥረት አድርጓል። ተኩስ ከፍቷል የተባለውን ግለሰብ የቀድሞ ባህሪ፣ የክልሉን ፖሊስ ኃይል የስነ ምግባር ሁኔታና የመሳሰሉትን አጣርቷል። አቶ በረከት ጋዜጠኛ ሲሆን በክልሉ ለበርካታ ዓመት አገልግሏል። ያነሳነውን ርዕሰ ጉዳይ አስመልክቶ ላቀረብንለት ጥያቄ ተከታዩን ምላሽ ሰጥቶናል። የቤተ መንግስትና የገስት ሃውስ የጥበቃ ስራ የሚከናወነው በፌዴራል ፖሊስ ነበር። በዚያን ጊዜ የጸጥታ ኃይሎችን ስነ ምግባር የተመለከቱ ጉዳዮች ዜና ሆነው አያውቁም። የሰኔ 15ቱን የባህር ዳር ክስተት ተከትሎ ግን ለውጦች ተደርገዋል። በፌዴራል ፖሊስ ይከወን የነበረው የጥበቃ ስራ በክልሉ ፖሊስና ልዩ ኃይል እንዲተካ ተደርጓል። ይህ የመጀመሪያው ስህተት ነው። የክልሉ የፖሊስ መዋቅር ጠንካራ አደረጃጀት የለውም። ችግር እንዳለበት የታወቀ በቂ ዝግጅት ሳይኖር ፌዴራል ፖሊስን ማሰናበት ከባድ ጥፋት ነበር። በወቅቱ የፌዴራል ፖሊስ አካባቢውን ለቆ መውጣት እንደሌለበት የተሟገቱ ጥቂት ሰዎች ቢኖሩም ሰሚ ባለማግኘታቸው የሆነውን ከመሆን አላስቀሩትም። ክልላዊ የፖሊስ ኃይል በፖሊሳዊ ስነ ምግባርም ሆነ ግዳጅን በንቃት በመወጣት በኩል ክፍተት አለበት በማለት በፖሊስ አባሉ ለተፈጸመው የስነ ምግባር ግድፈት ቀዳሚ መነሻ እንደሆነ ያመነበትን ሰበብ ነግሮናል። መዋቅሩ ችግር አለበት የሚል ድምዳሜ ላይ እንዲደርስ ያደረገውን ምክንያት አስመልክተን ላነሳነው ጥያቄ በሰጠው ምላሽ አንድ ከተማ ውስጥ ነው የምንኖረው፣ በስራም በሌላም ሰበብ እንገናኛለን። ይህንን ማወቅ ብዙ ምርምር የሚጠይቅ አይደለም ብሎናል። ማብራሪያውን ሲቀጥል በፍተሻ ወቅት በሚያደርጉት ጥንቃቄ በስነ ምግባርና በመሰል ጉዳዮች የፌዴራል ፖሊሶች የተሻሉ ናቸው። ሁኔታውን የለወጠው ከቅርብ ጊዜያት ወዲህ እየተፈጠረ በመጣው አለመተማመን ምክንያት ነው በማለት መልሷል። ተኩስ በመክፈት ችግር አድርሷል የተባለው የፖሊስ አባል አብሮ አደግ ጓደኛ የሆነው አቶ አበበ፣ ለዚህ ዘገባ ሲባል ስሙ የተቀየረ ነው፣ ከፍትህ መጽሔት ጋር በነበረው አጠር ያለ የስልክ ቆይታ ስለ ግለሰቡ የሚያውቀውን ተናግሯል። ገብረ ሕይወት ሲሳይ ተወልዶ ያደገው አሶሳ ነው። የቤተሰቡ ገቢ አነስተኛ በመሆኑ በችግር ነው ያደገው። እድሜው ከ27 አይበልጥም። መጠጥ እንደሚያበዛ ብዙዎች የሚያውቁት ባህሪ ነው። አነስተኛ የስነ ልቦና ችግር እንዳለበት አውቃለሁ። በውስጡ የሚረብሸውን መጥፎ ስሜት ለመርሳት ሲል መጠጥ ያዘወትራል። አጋጣሚው በሀዘን አለመደምደሙ ጥሩ ነው። በሰውና በንብረት ላይ ጉዳት ቢያደርሱ ኖሮ ጉዳዩ የከፋ ይሆን ነበር በማለት ተናግሯል። ክስተቱን እንደማሳያ ከቅርብ ጊዜያት ወዲህ በተጠቀሰው ክልል ብቻ ሳይሆን በሌሎችም አካባቢዎች እየተስተዋለ ያለው የታጣቂዎች ስነ ምግባር ትኩረት ሊሰጠው የሚገባ ይመስለኛል። ይህንን ያለን የሕግ ባለሙያ የሆነው አቶ እንድሪያስ ነው። አዲስ አበባ ላይ ስራ ነክ በሆኑ ጉዳዮች ሳቢያ ከተፈጠረ አለመግባባት ጋር ተያይዞ የሰው ሕይወት ጠፍቷል። የጸጥታ ኃይል አባል የሆነው ግለሰብ የሁለት ባልደረቦቹን ሕይወት አጥፍቷል። የባህር ዳርና የአዲስ አበባው የሰኔ 15 ክስተት ደግሞ ሌላው ጉልህ ማሳያ ነው። ቤታችን ሲቃጠል፣ ስንዘረፍ፣ ጥቃት ሲደርስብን የጸጥታ ኃይሎች በቦታው ነበሩ የሚሉ ውንጀላዎች ያልተሰሙበት አካባቢ በጣም ጥቂት ነው። ቀደምት ነባራዊ ሁኔታዎችን ከግምት ያስገባው የሕግ ባለሙያው የክልል መንግስታትም ሆኑ የፌዴራል መንግስት የጸጥታ መዋቅራቸውን በጥንቃቄ ማጤን እንዳለባቸው ይመክራል።
የፖሊስ አባላቱ ፖሊሳዊ ስነ ምግባርን የማይጠብቁ ከሆነ፣ ለአስካሪና አደንዛዥ እጾች ተጋላጭ ከሆኑ ነገርን መገመት ከባድ ነው ሲል ለፍትህ መጽሔት ተናግሯል። በዘገባው ላይ የክልሉን የጸጥታ ኃይል በማነጋገር ሀሳባቸውን ለማካተት ያደረግነው ጥረት አልተሳካም ሲል የዘገበው ፍትህ መጽሔት ነው። በዛሬው የአማራ ድምጽ ራዲዮ ዜና መጽሔት ዝግጅታችን ሰፊ የፖለቲካ ትንታኔ የሚሰጥበት ርዕስ ለውጡ ለምን ወደፊት እያየ ወደ ኋላ ተጓዘ የሚል ነው። ባለፉት አንድ ዓመታት ለውጥ የለውጥ አሻጋሪና ለውጥ ተቀባይ ህዝብ እንዳለሙን ነው። የለውጡ ሂደት ወዴት እየሄደ ነው በሚል ለውጡ የት ጋ አለ? ለውጥ የሚያስፈልገውስ አስተዳደራዊ ነው ወይስ ኢህአዴጋዊ ነው? የስርዓት ለውጥ ለማምጣት ምን መደረግ አለበት? አሸጋጋሪው ህዝቡና መሀል ላይ ያለው ፖለቲከኞችስ ሚናቸው ምንድን ነው? የሚና መደበላለቅ ያመጣው ለውጥ ወደ ኋላ እንዲጓዝ እያደረገው ነው። በአጠቃላይ ባሳለፍነው አንድ ዓመት በለውጥ ሰጪውና በለውጥ ተቀባዩ መካከል ሰፊ ልዩነት ተስተውሏል። ኢህአዴግ ለውጡን አስቀጥላለሁ ሲል ህዝቡ እየጠበቀ የነበረው የስርዓት ለውጥ ነበር። በመደመር ፍልስፍና በሚል ለውጡን የማገዝ የነበረው አሁን ያለውን ኢህአዴጋዊ ተቋም አፍርሶ በአዲስ የስርዓተ መንግስት ለውጥ መደገፍ ነበር። የህገ መንግስት ለውጥ፣ የመዋቅር ለውጥ፣ በአጠቃላይ አሁን ያለውን ስርዓት አፍርሶ በአዲስ ህዝባዊነት መቀየር ነበር። ይህ ያልሆነበት ምክንያትና ለውጥ ወደፊት እያየ ወደ ኋላ የተመለሰበት ምክንያት ምንድን ነው? አቶ ገናናው ያረጋል በኢትዮጲስ ጋዜጣ ሰፊ መልስ ሰጥቶበታል። እንድትከታተሉት ጋበዝን። ከአማራ ድምጽ ራዲዮ የሚተላለፈው ዜና መጽሔት ዝግጅታችን ቀጥሏል። ለውጡ ለምን ወደፊት እያየ ወደ ኋላ ተጓዘ? ጸሐፊው ገናናው ያረጋል ነው። በሀገራችን ለዲሞክራሲያዊና ፍትሐዊ ስርዓት መስፈን መጠነ ሰፊ ትግል ተደርጓል። መስዋዕትነት ቢከፈልም ሀገር ወዳድ አምባገነኑ ደርግና ዘረኛ ሀገረ ጠል አምባገነኑ ወያኔ ከመፈራረቃቸው ያለፈ ጠብ ያለ ፍሬ አላፈራም። ሆኖም ከወያኔ በፊት የኢትዮጵያ ሀገረ መንግስት ምስረታ በራሱ የፖለቲካ ልዩነት ማዕከል አልነበረም። በተለይ ከ1960 ዓ.ም አብዮቱ መፈንዳት ጀምሮ የነበረው የአብዛኛው ተራማጅ የትግል ዓላማ የወረሰውን ሀገረ መንግስት ወቅቱን የሚመጥን ዲሞክራሲያዊና ፍትሐዊ ስርዓት እንዲሰፍንበት በማድረግ የብሔረ መንግስት ሂደቱን በማሳለጥ ነበር። አመዛኙ ተራማጅ ትውልድ ቆራጥነቱና ሀገር ወዳድነቱ የማይካድ ቢሆንም በውስጡ የሸመቁ አናሳ የባንዳ ርዝራዦች የትግሉን አቅጣጫ አስተውታል። በመሆኑም ትግሉ ወቅቱን ለሚመጠን ስህተት ተዳርጎ እርስ በርሱ ሲቆራቆዝ በአቋራጭ ወያኔ በለስ ቀንቷት የምትጠላውን ሀገር ለመግዛት በቃች። እነሆ እህሉ ሳይሆን አረሙ ፍሬ አፈራ። የኢትዮጵያን የጨለማ ዘመን መባቻ ግንቦት 20 1983 ዓ.ም አረዳን። ብስራት የሆነላቸውም አይጠፉም። አሳሳቢው ጉዳይ አመዛኙ ተራማጅ ኃይል ከስህተቱ ተምሮ ሳያገግምና አረሙም እንደ ጎመራ መዝለቁ ነው። የሀገሪቱ ፖለቲካም በመንታ መንገድ የተወጠረና በተቃርኖ የተወሳሰበ እንዲሆን ተገደደ። በፖለቲካ ኃይል አስተላለፎች መካከል ተቃርኖ መኖር ብቻ ሳይሆን ተቃርኖ መሰረታዊ ከሀገር መንግስት ምስረታና ከብሔረ መንግስት ጋር የተያያዘ መሆኑ፣ የተቃርኖ አንድ ጫፍ በደመ ነፍሳዊ የዘውግ ማንነት ላይ ያተኮረ መሆኑ፣ በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ልዩነቱ የሚስተናገድበት የዳበረ የሰለጠነ ፖለቲካ ባህልና ጅምር ዲሞክራሲያዊ ምህዳር አለመኖሩ ላይ ነው። ወደ ህዝባዊና ዲሞክራሲያዊ ስርዓት የሚወስድ የነጠረ ሀሳብ የማዋለድ ሂደት እስካሁን አልተሳካልንም። ለለውጥ ኃይሉ የአሸጋጋሪነት እድል። ከወያኔ መገፍተር በኋላም መሰረታዊ ስርዓት ለውጥ እንዲመጣ የሽግግር ጅማሮ ውስጥ ከመግባት ይልቅ በጥገናዊ ለውጥ ስም መሰረታዊ የስርዓት ለውጥ እንዳይመጣ የሚያደርግ የአስቀጣይነት ቁልቁለት ውስጥ እየገባን ነው። ቀድሞውኑም ህጋዊ ስልጣን ያልነበረ ህወሓት መሩ ዘረኛው የኢህአዴግ አገዛዝ ህዝባዊ ትግሉ በፈጠረው ጫና ምክንያት በኃይል እንኳን መግዛት የማይቻልበት ደረጃ ላይ ደርሶ እንደነበር በቅርቡ ያስተዋልነው እውነታ ነው። በመሆኑም ከራሱ ከኢህአዴጋዊ ውስጥ የተገኙ የለውጥ ኃይሎች የህዝቡን የለውጥ መንፈስ በጊዜያዊነት በመዋስ ፈላጭ ቆራጭ የነበረውን የህወሓት አንጃ ገፍትሮ ወደ ዛጎሉ መልሶታል። ህዝቡም ያለፈ ቁስሉን ተመልክቶ በቀል ሳይቋጠር ለለውጥ ኃይሉ የአሸጋጋሪነት እድል ሰጠው። የለውጥ ኃይሉም ሀገሪቱ ለወደቀችበት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አዘቅት በህወሓት ሲዘወር የነበረው ኢህአዴግ ሙሉ ኃላፊነቱን እንደሚወስድ እውቅና ከመስጠት ጀምሮ በይፋ ይቅርታ እስከ መጠየቅ ደርሷል። ከዚህ በመነሳት አንድ ምክንያታዊ ሰው በህወሓት መሩ ኢህአዴግና በዳግማዊ ኢህአዴግ ወይም የለውጥ ኃይል በሚባለው መካከል የፖለቲካ ታሪክ እጥፋት እንዲኖር ይጠብቃል። ወይም አገላለጹን ለመሰረታዊ ለውጥ እንደ ጥፋት ሊቆጥረው ይችላል። እየሆነ ያለው ግን ጥገናዊ አስቀጣይነት ነው። የለውጥ ኃይሉ አሸጋግራችኋለሁ ብሎ ቃል ገብቶ ሲያበቃ በማግስቱ ለውጡ ኢህአዴጋዊ ነው፣ ኢህአዴግ እየተጠናከረ ነው፣ በዘውግ ፌዴራሊዝም አልደራደርም ብሎን አረፈው። ተጠናክሮም ካሸጋገረን ይሁን ሊባል ይችላል። ጥያቄው ግን የትኛው ኢህአዴግ ነው የሚጠናከረው የሚለው ላይ ነው። ኢትዮጵያን ያፈረሳት፣ ያዋረዳት፣ የዘረፋት፣ በዘር የከፋፈላት፣ በህዝብ ላይ ወደር የሌለው ሰቆቃ የፈጸመው ህወሓት መሩ ኢህአዴግ ነው ወይስ ዳግማዊ ኢህአዴግ የሚጠናከረው? የሚጠናከረውስ ተሞክሮ በከሸፈው የወያኔ ርዕዮተ ዓለማዊና የፖሊሲ አቅጣጫ ነው ወይስ በአዲስ አቅጣጫ? በህወሓት መሩ ኢህአዴግና በዳግማዊ ኢህአዴግ ወይም የለውጥ ኃይል በሚባለው መካከል የጠራ የታሪክ እጥፋት ሊፈጠር አልቻለም። ሽግግሩም ከህወሓት መሩ ኢህአዴግ ወደ ኦህዴድ መሩ ኢህአዴግ ሆኖ ቀጥሏል። የሽግግሩ ሚዛን ለውጡን ህዝባዊ በማድረግና ኢህአዴጋዊ በማድረግ የሚወሰን ነው። ይህም የሚና መደበላለቅ እየፈጠረ ነው። ማለትም የለውጥ ኃይሉ ህወሓት መሩ ኢህአዴግ በህዝብና በሀገር ላይ ያደረሰውን መጠነ ሰፊ በደል አስቀጣይ የሆነ ነው። በአንጻሩ ደግሞ ህወሓት መሩ ኢህአዴግ የለውጥ ኃይሉ በሰራቸው ውሱን ቅውል ተግባራት ሳይገባው አለሁበት እንዲል አድርጎታል። ይህም የሀገሪቱን የታሪክ፣ የፍትህና የሞራል ሚዛን በማዛነፍ ማህበረሰቡን ለስብራት ይዳርገዋል። ለውጡ የክሽፈት ቁልቁለት ለመያያዙ ዋናው ማሳያ ሂደቱ ከህዝባዊነት እየወረደ በለውጥ ኃይሉ ላይ እንኳን መንጠልጠል ተስኖት በቀደመው ወያኔያዊ ርዕዮተ ዓለምና መዋቅር ላይ መመሸጉ ነው። በለውጥ ፈላጊው ህዝብ፣ በተቃዋሚዎችና በአጠቃላይ በፖለቲካ ኃይል አሰላለፎች በኩል ወያኔን ከመቃወም ባለፈ ምን አይነት ለውጥ እንደምንፈልግ አንጻራዊ መግባባት ነበረን ወይ? የምንጠብቀው የለውጥ መዳረሻ ምን ነበር? ምን እየሆነ ነው? ለውጡ ለምን ወደፊት እያየ ወደ ኋላ ተጓዘ ለሚለው የተወሰኑ ምልከታዎችን መታዘብ ይቻላል። አንደኛው የአስቀጣይነት ዝንባሌ ነው። የለውጥ ኃይሉ በዘውግ ፌዴራሊዝም ወይም ደግሞ በውስጠ ወይራ በህገ መንግስቱ ማለቱ ነው አንደራደርም የሚል አቋም ሲያራምድ ዝንባሌው ጥገናዊ ለውጥ በማድረግ መሰረታዊ የስርዓት ለውጥ እንዳይመጣ የማድረግ ቅጽበታዊ ማካቬላዊ ስልት የቀየሰ ይመስላል። ፖለቲካችን ከሀገር ህልውና ጋር የተያያዘ በተቃርኖ የተሞላ የዲሞክራሲያዊ ስርዓት ዘር ያልተዘራበት መሆኑ እሙን ነው። የለውጥ መዳረሻችንም መሆን የሚገባው በህዝብ ለህዝብ ውይይት በመሰረታዊ ልዩነቶች ላይ አንጻራዊ ብሔራዊ መግባባት ላይ መድረስ፣ ህዝባዊ ህገ መንግስት፣ ህገ መንግስታዊነትና ዲሞክራሲያዊ ስርዓት እንዲሰፍን ማድረግና ከዚህ በመለስ ባሉ አነስተኛ የፖለቲካ ልዩነቶችና የፖሊሲ አማራጮች ላይ ተመስርቶ በህዝብ ምርጫ አስተዳደራዊ ለውጥ እያደረጉ መጓዝ ነበር። እዚህ መዳረሻ ላይ ለመድረስ ጊዜ ያስፈልጋል ሊባል ይችላል። ሆኖም አያያዛችን ጅምራችንስ ወዴት የሚወስድ ነው? የለውጥ ሂደቱ የወያኔን ህግ አራዊትና መዋቅራዊ የቁልቁለት ጉዞ መግታት አልቻለም ወይም አልፈለገም። ምክንያቱም ራሱ የተንጠለጠለበት ዛፍን እንደ መቁረጥ የሆነበት ይመስላል። ዳግማዊው ኢህአዴግ ህዝብ የሰጠውን የአሸጋጋሪነት ሚና መወጣት ስላልቻለ ወይም ስላልፈለገ እውነተኛ ለውጥ እንዲመጣ ከፈለግን ኢህአዴግ የወያኔ ህግ አራዊትንና የአገዛዝ መዋቅርን ለአንዴና ለመጨረሻ ጊዜ ከሀገራችን ፖለቲካ ውስጥ እስከነ መርዘኛው እርሱ መንቀል ይገባዋል። ያለበለዚያ የአስቀጣይነት ዝንባሌ የተቃርኖውን አንድ ጫፍ ከማሻገር አልፎ መሀል መንገዳችንን ሊቀይስልን አይችልም። ለውጥ እየጠበቅን ያለነው ከራሱ ካጥፊው ነው ወይስ ከአዲስ ለውጥ አራማጅ የሚለውም የተምታታ ነው። ለውጥ እየጠበቅን ያለነው ከአማካኝ አሸጋጋሪ ሳይሆን ከተቃርኖ አንድ ጫፍ አስቀጣይ ነው። በለውጥ አራማጅነትና አደናቃፊነት የሚፈረጁትም ሚናቸው እየተምታታ ህዝብን እያደናገረ ነው። የለውጥ ኃይሉ አካሄድና የለውጥ አደናቃፊ የሚባለው ኃይል ግንኙነት በሚኒባስ ታክሲ ሹፌርና በረዳቱ መካከል ያለውን ይመስላል። ረዳቱ ተሳፋሪውን በሚበድልበት ወቅት የዘዋሪው ሚና የጠራ አይደለም። ምክንያቱም ዘዋሪው የረዳቱን ጥፋት እንዳላየና እንዳልሰማ ስለሚያልፈው ነው። ይህ ሁኔታም ሶስት ነገሮችን እንድንገምት ያደርገናል። አንደኛው ዘዋሪውም የጥፋቱ አካልና ተጠቃሚ ሊሆን ይችላል። ሁለት፣ ዘዋሪው የረዳቱን ጥፋት የማስተዋል እድል የለውም ወይም አልፈለገም። ሶስት፣ ዘዋሪው መሪውን ቢይዝም የመኪናው ባለቤትና የስራው አለቃ ረዳቱ ሊሆን ይችላል ማለት ነው።
ፖለቲካዊ መሀል መንገድ የሚፈጥር ሽግግር ውስጥ አለመሆናችን። በዓለማችን ያስተዋልናቸው አሳዛኝ ኩነቶች በሁለት ትክክሎች መካከል የተደረገ ፍልሚያ ውጤቶች ናቸው ይለናል ፍሬደሪክ ሄግል። በትክክሎች ፍጥጫ ተወጥረናል። እንደ ሄግል እሳቤ ፖለቲካን ለመረዳት መመርመር ያለብን በታሪክ ሂደት ውስጥ የሰዎችን ድርጊት ሳይሆን ድርጊቶቹ እንዲፈጸሙ ያደረጉ ገፊ ምክንያት ወይም መንስኤውን ነው። ከአሳዛኝ ኩነቶች በስተጀርባ ተቀናቃኝ ጎራዎች ለራሳቸው ትክክል ነን በሚል ገፊ ምክንያት እንደሚነሱ የሚያመላክት አባባል ይመስለኛል። በሄግል የፖለቲካ ፍልስፍና ታሪክ የድርጊቶች ወይም የኩነቶች ቅደም ተከተል ሳይሆን የሀሳብ ፍትጊያ ፍሰት ውጤት ነው። በአንድ ዘመን ተቀባይነት ያለው የፖለቲካ ሀሳብና አረዳድ ባለበት ሁኔታ አይቀጥልም። ወዲያው በሌላ ተቃራኒ ወይም ተራማጅ ሀሳብ መወለድ ምክንያት ይሆናል። ነባሩ አስተሳሰብና ተራማጅ እሳቤ ወይም አዲሱ የለውጥ መንፈስ በታሪክ ፍሰት ውስጥ ተፋትገው አዲስ ገዢ ሀሳብ እንዲወለድ ያደርጋሉ። ይህን የሀሳብ ፍሰት ታላቁ ሀሳብ ወይም the idea ሲል ሰይሞታል። ፖለቲካ የታሪክ የሀሳብ ፍትጊያ ፍሰት የወለደው የነጠረ ሀሳብ የሚመራ መሆን አለበት ማለት ነው። በዚህ አመክንዮ መሰረት ዓለም የደረሰበት የነጠረ ሀሳብ ዲሞክራሲ ወይም ህዝበ መንግስት ነው ማለት እንችል ይሆን? በሀገራችን ፖለቲካ ነባሩ ሀሳብና የለውጡ መንፈስ ተፋትገው የነጠረ ሀሳብ ማዋለድ ችለዋል የሚለው ጥያቄ አሳሳቢ ነው። እኔ ግን አይመስለኝም። ያልቻሉበት ዋናው ምክንያት ፖለቲካችን ከጅምሩ ከሀሳብ ስለተፋታ ይመስለኛል። ፖለቲካችን ሀሳብ ላይ እንዲመሰረት ደግሞ በቅድሚያ ፖለቲካው ከዘውጌ የመንጋ ጥርነፋ ተላቆ ሰው ወይም አስተሳሰብ ላይ መመስረት አለበት። ለዚህ ግብዓት የሚሆን ፖለቲካዊ የነጠረ ሀሳብ ማዳበር እስካሁን ባይሳካልንም በታሪክ ዑደት ውስጥ ያዳበርናቸው እጹብ ድንቅ የሆኑ ሃይማኖታዊና ባህላዊ እሴቶች ግን ሞልተውናል። ስለሆነም ፖለቲካችን ሰብአዊ ሀሳብ ላይ እንዲመሰረት የራሳችን እሴት ላይ ተመስርተን ሲያበቃ ዓለም ከደረሰበት የነጠረ ሀሳብ ጋር አጣጥመን ተግባራዊ ማድረግ ወሳኝ ነው። ይሁንና በሀገራችን ፖለቲካ ታሪክ ፍሰት ውስጥ ዘመን የወለደው የነጠረ ገዥ ሀሳብ እንዳናዳብር ጎታች የሆነብን የቅርብ መንስኤ ሆኖ የተደቀነብን ወያኔ ወለዱ የፖለቲካ ተቃርኖ ነው። በፖለቲካ ኃይል አሰላለፎች መካከል የሚብላሉ ተቃርኖዎች ብዙ መከሰቻዎች ቢኖራቸውም ከቅርብ ጊዜ ወዲህ የሚያጠነጥነው የወያኔ ህግ አራዊት ወይም ህገ መንግስትና ተጓዳኝ የዘር ፌዴራሊዝም ንቅለ ተከላ ያሻዋል ወይስ አያሻውም የሚል ፈርጅ ይዞ ይስተዋላል። ከጅምሩ በለውጥ ፈላጊው ህዝብ፣ በተቃዋሚዎችና በአጠቃላይ በፖለቲካ ኃይል አሰላለፎች በኩል ወያኔን ከመቃወም ባለፈ ምን አይነት ለውጥ እንደምንፈልግ መግባባት አለመኖሩ የተቃርኖው አንድ ማሳያ ሆኖ እንደቀጠለ ነው። በፖለቲካ ችግሮቻችን ላይ ተግባብተን ለመፍትሄው ከመትጋት ይልቅ ችግሩን ራሱ ለተቃረነ የፖለቲካ ግብ መምቻ እንደ ስልት የመጠቀሙ አባዜ ለተቃርኖ አማካኝ መፍትሄ እንዳናገኝ ዳርጎናል። በመሆኑም ወያኔ የዘራችውን እያጨደች እንዲሁም ራሷ በቀረጸችውና አሁንም ባልተቀየረው መዋቅር ላይ አዲስ መርዝ እየዘራች ማጨዷን ቀጥላለች። የፖለቲካ ሀሳቤ ተመጽዋጭ የሆኑት ተገንጣዮችም ከፊት ሆነው ሳለ በሀሳብ ከኋላ የመከተል የሞራል ዝቅጠት ውስጥ ሆነው እየዳከሩ ነው። ለዚህ መንስኤው የእኛው መከፋፈልና የወያኔን ህግ አራዊትና መዋቅር ተጭኖብን መቀጠሉ ነው። ምክንያቱም በወያኔ የተዘረጋው መዋቅር የወያኔን ዘር ለማብቀል የተዘጋጀ ስለሆነ ነው። በጓያ አውድማ ላይ ጤፍ አይወቃም። በወያኔ መሰረት ላይም ህዝባዊ ለውጥ አይመጣም። ስለሆነም ዘሪው ብቻ ሳይሆን ዘሩም ማብቀያ መሬቱም አውድማውም ህዝባዊነት እንዲሆን አድርገን መሀል መንገዳችንን ለማግኘት ጊዜው አሁን ነው። እንደ ህዝብም ሆነ እንደ ፖለቲካ ኃይል አሰላለፍ በመሰረታዊ ጭብጦች ላይ አንጻራዊ መግባባት ላይ የተመሰረተ መሀል መንገድ ጠፍቶናል። የሽግግሩ አንድ ፍሬ መሆን ያለበት በመሰረታዊ ጉዳዮች ላይ አንጻራዊ ብሔራዊ መግባባትን ማስፈን ነው። በሂደት መሀል መንገድ እያሰመርን ስንሄድ እኩይና አፍራሽ እሴቶች እየተገፉ፣ በአንጻሩ ደግሞ ገንቢ እሳቤዎች እየለመለሙ ይሄዳሉ። ያለንበት ሁኔታ በተቃራኒው ነው። ፍሬውን ከገለባው መለየት ተስኖናል። ጭራሽ ገለባው የፍሬውን ቦታ የያዘበት ሁኔታም እየቀጠለ ነው። ፖለቲካችን በተቃርኖ የተወጠረ በመሆኑ ወደ አንጻራዊ መግባባት ለመድረስ መስራት ሲገባን በነጻነት ስም ተቃርኖዎቹ በየበኩላቸው እንዲነጉዱ እድል እየሰጠን ቀጥለናል። የለውጥ ኃይሉም ለተቃርኖ አንድ ጫፍ የወገነ መሆኑ ቢያሳብቅበትም ገለልተኛ በሚመስል መልኩ ግልጽ የለውጥ መዳረሻ ሳያስቀምጥ መሀል ላይ እየዋለለ መንገዳችን ተገማች እንዳይሆን አድርጎታል። ህዝባዊ ሽግግር ውስጥ አለመሆናችን።
ህዝባዊ ትግሉና የለውጥ ኃይሉ ተሰናስለው ለውጡን ህዝባዊ ባለማድረጋቸው የለውጥ ኃይሉም ወደ ነባሩ መዋቅራዊ ምሽጉ፣ ህዝቡም ወደ ቁዘማው እየተመለሰ ነው። በሂደትም በማዳረሻው ህዝባዊ ፍላጎትን ባማከለ ሁኔታ እየቀጠለ አይደለም። ወያኔ ከተገፈተረች በኋላ በለውጥ ኃይሉና በለውጥ ፈላጊው ህዝብ መካከል ያለው መሰናሰል አልቀጠለም። አለመቀጠሉ ደግሞ የለውጥ ሂደቱን እንዲያፈገፍግ አስገድዶታል። የለውጥ ፈላጊውና የለውጥ ፈላጊው ህዝብ መሀል መንገድ ላይ የሚገናኙበት የሽግግር ሂደት አልተፈጠረም። በሌላ በኩል ደግሞ ለውጥ አራማጁ በራሱ የነተበውን መዋቅር ሰብሮ በመውጣት ለውጡን ህዝባዊ ማድረግ ካለመቻሉ በተጨማሪ ህዝባዊ ግፊት ሲያጋጥመው ለስልጣኑ በመስጋት በኢህአዴጋዊ መዋቅር ውስጥ ተመልሶ መሸሸጉ አልቀረም። ከዚህ ይልቅ የለውጥ ኃይሉ ትኩሱን ህዝባዊ ድጋፍ አሰባስቦ የለውጥ ሂደቱን ምርኩዝ ማድረግ ነበረበት። ሂደቱን ለነተበው ኢህአዴጋዊ መዋቅር እያስረከበበት ባለበት ሁኔታ ተደመሩና አግዙኝ የሚል የድረሱልኝ ጥሪ ማቅረብ ምን የሚሉት ነው? ህዝቡ የለውጡን ሂደት ማገዝ ያለበት ሂደቱ ህዝባዊ ከሆነ ብቻ ነው። ህዝባዊ ሽግግር እንዴት? አንደኛው አማራጭ በተለያዩ ኃይሎች እንደተጠየቀው ህገ መንግስቱን በማገድ ለምክንያታዊ ጊዜ የሚቆይ የፖለቲካ ኃይል አሰላለፎች በምልአት የሚሳተፉበት የሽግግር አስተዳደር ከማቋቋም ቢጀመር መልካም ነበር። አሁንም አልመሸም። የሽግግር አስተዳደሩ ዋና ተግባር በህዝብ ለህዝብ ውይይት ብሔራዊ መግባባት ላይ የተመሰረተ፣ ከራሱ ጋር የታረቀ፣ የሀገሪቱን ነባራዊ ሁኔታ ያገናዘበ፣ ለኢትዮጵያዊነትና ለዜግነት መብት እውቅና የሚሰጥ፣ ከድርጅት የፖለቲካ ፕሮግራምነት የተላቀቀና የመንግስት አስተዳደር በተቀየረ ቁጥር የማይቀየር፣ የዘውግና የዜግነት ፖለቲካን ያስታረቀ፣ መሀል መንገድ ላይ የተመሰረተ፣ ሀገሪቱን በጽኑ መሰረት ላይ የሚያጸና ህገ መንግስት ማጽደቅና ገለልተኛ ዲሞክራሲያዊ ተቋማትን መመስረት ነው። ሁለተኛው አማራጭ የጥምር መንግስት መመስረት ነው። ሶስተኛው አማራጭ የለውጥ ኃይሉ አሸጋግራቸዋለሁ እንዳለው እንቁላሉን ሰብሮ በመውጣት ከለውጥ ፈላጊው ህዝብ ጋር ተናቦ ህዝባዊ ሽግግር እንዲከሰት የመሪነት ሚናውን መወጣት ነው። የሀገራችን የለውጥ ሂደት ለዚህ ሳይበቃ እንደቀጠለ ነው። ሽግግሩም ላም አለኝ በሰማይ የሆነ ነው። የለውጥ ኃይሉ መርህ አልባነትና መሀል ሰፋሪነት የለውጥ ፈላጊውን ህዝብ በተቃርኖ እንዲቀጥል እያደረገው ሲሆን፣ በአንጻሩ ለውጥ ፈላጊው ህዝብ መቃረኑ ደግሞ የለውጥ ኃይሉ አሻሚ እንዲሆን አንድ ምክንያት ሆኖታል። ለዚህም ውስጣዊና ውጫዊ ምክንያቶችን ተንተን ማድረግ ይቻላል። እስኪ ውጫዊ ምክንያቱን እንይ። የህዝቡ እምቢተኝነት ትግል ገፍቶ ሂዶ የመንግስትን የአገዛዝ መዋቅር በአመዛኙ ከአሰራር ውጭ ማድረግ የሚችልበት ደረጃ ላይ ሳይደርስ ለውጥ የሚባለው ጦስ ተከሰተ። ህዝባዊ ትግሉ የመንግስትን መዋቅር በአመዛኙ አፈራርሶት ቢሆን ኖሮ መልካምም ጥሩም እድሎች ይዞ ሊመጣ ይችል ነበር። በመጥፎ እድሉ ሀገሪቱ ካሁን የባሰ ትርምስና እልቂት ውስጥ ልትገባ ትችል ነበር። ምክንያቱም ህዝባዊ ትግሉም ሆነ የተቃዋሚ ጎራው ወያኔን ከመቃወም ባለፈ የጋራ መዳረሻ ያነገበ አልነበረም። በጥሩ እድሉ ደግሞ የደፈረሰው ጠርቶ ሀገሪቱ መሰረታዊ ስር ነቀልና የስርዓት የለውጥ ሂደት ውስጥ የመግባት እድል ይኖራት ነበር። የህዝቡ ትግል የተደራጀ፣ በሂደትም በመዳረሻው አንጻራዊ መግባባት ላይ የተመሰረተ ቢሆን ኖሮ ትግሉ ገፍቶ ሄዶ የመንግስትን መዋቅር ቢያፈራርስ እንኳን ሀገሪቱ ሳትተራመስ የደፈረሰውን አጥርቶ ህዝባዊ የስርዓት ለውጥ ወደሚያመጣ የሽግግር ሂደት መግባት ይቻል ነበር። የለውጥ ፈላጊው ኃይል በመሰረታዊነት የተከፋፈለና ሲያልምም ሲቃዥም በተናጠል የሚቀስፍ ነው። የወያኔ አገዛዝ ለራሱ ሲል ያሳካው አንዱ ትልቁ ስኬት በተቃርኖ ደረጃ እንድንከፋፈል ማድረጉ ነው። መቀሌ ቁጭ ብሎ የመከፋፈላችንን ፍሬ እየተመገበ ነው። አሁንም አጀንዳ እየሰጠ ለማናከስ ያልተቀየረውን መዋቅር እየተጠቀመ ነው። መከፋፈላችን ያደረሰብን ጉዳት በለውጡ ሂደት ፍንትው ብሎ ታይቷል። በመሰረታዊ ሀገራዊ ጉዳዮች ላይ እንኳን መግባባት የለንም። እንደ ሻርክ ጽንስ አንዱ አንዱን በልቶ ነው መወለድ የሚፈልገው። የፖለቲካ ኃይል አሰላለፎች በሌላው ውድቀት የራሳቸውን ስኬት ይስላሉ። በመሆኑም ለውጥ ፈላጊው ኃይል የጋራ መዳረሻ ስለሌለው ለለውጥ ሂደቱ አዎንታዊ ግብዓት ሆኖ ወደ መሀል መንገድ ከመጓዝ ይልቅ በተቃርኖ ቀጥሏል። የለውጥ ሂደቱን ለራሱ ወደሚመቸው አቅጣጫ ለመውሰድ በሚያደርገው ገመድ ጉተታ ተጠምዷል። ለዚህም ምክንያቱ የለውጥ ኃይሉ መርህ አልባነት፣ መሀል ሰፋሪነትና አሻሚነት ነው። የነቃው የህብረተሰብ ክፍልም ሆነ የፖለቲካ ኃይሎች የለውጥ ኃይሉ የራሱን ቁስል እንዲያክለት ከመወትወት ባለፈ ለውጡን የሚያግዝ መሀል መንገድ በማሳየት ረገድ አዎንታዊ ሚና መጫወት አልቻለም።
እንዲሁም ለውጥ ፈላጊው ኃይል በትንሽ ከመደሰትና በትንሽ ከመከፋት ይልቅ ለጋራ ሂደትና መዳረሻ በጽናት በመቆም ግፊት እያደረገ ለውጡን የመከታተል ቁርጠኝነት አላሳየም። በጥገናዊ ለውጥ ጮቤ ረግጦ ለማሊያ ቀያሪ ሁሉ እያጨበጨበ ወደ ቤቱ መመለሱ የለውጥ ሂደቱ በነተበው ኢህአዴጋዊ መዋቅር ተተብትቦ እንዲዋጥ እያደረገው ነው። ምክንያቱም የለውጥ ኃይሉ ራሱ የቆመበትን የመረቀዘ መዋቅር ገዝግዞ ለውጡን ህዝባዊ ለማድረግ ቢፈልግ እንኳን ከውጭ የሚተማመንበት ህዝባዊ እገዛ ያሻዋል። የእገዛው ተገቢነት ግን በለውጡ ህዝባዊነት ላይ ይወሰናል። በአጠቃላይ የለውጥ ፈላጊውና የለውጥ አራማጁ ኃይል ለለውጥ ሂደቱ የበኩሉን የተሰናሰለ አዎንታዊ ሚና አለመጫወቱ ለውጡም ወደ ነቀዘው ኢህአዴጋዊነት፣ ህዝቡም ወደ ቁዘማው እንዲመለስ እያደረገው ነው። በመሆኑም ለውጥ ፈላጊውም ሆነ ለውጥ አራማጁ በቁዘማ ምርጫ ገላግሌን እየጠበቁት ነው። ውስጣዊ ምክንያቱ። በአንጻሩ ህዝባዊ ትግሉ የፈጠረው ጫና የመንግስትን መዋቅር ሙሉ በሙሉ ከማፈራረሱ በፊት ከመንግስት ውስጥ የህዝቡን የለውጥ መንፈስ የሚጋሩ የመሰሉ የለውጥ ኃይሎች ተከስተዋል። መከሰታቸው ከአሁኑ ሊብስ የሚችል ትርምስን ቢያስቀርም ወደሚፈለገው ስር ነቀል የስርዓት ለውጥ የሚወስድ የሽግግር ሂደት ግን እየወሰደን አይደለም። የለውጥ ኃይሉ በለውጥ ትግሉ ባይገደድ እንኳን የሽግግር አስተዳደር ለመመስረት ለምን ፈቃደኛ አልሆነም? ውስጣዊና ውጫዊ ሁኔታዎች ስላልፈቀዱለት ነው ወይ? ወይስ ራሱ ነባሩን ህግ አራዊትና መዋቅርን ለስልጣን ሊመሽግበት አስቦ ነው? የለውጥ ኃይሉ ወደ ስር ነቀል ለውጥ ማምራት ራሱን እንደማጥፋት የሆነበትም ይመስላል። ጥያቄዎች ብዙ ናቸው። የለውጥ አናት ላይ ያለው ቡድን ለውጡን ህዝባዊ ለማድረግ የሚያሳየው ውሱን ዝንባሌ ጎልቶ እንዳይወጣና የራሱን ህዝባዊ መሰረት እንዳይፈጠር የወያኔ ህግ አራዊትና በሆዳደሮች፣ በህሊና ቢሶችና በአቅመ ቢሶች የተዋቀረው የአገዛዝ መዋቅር አላፈናፍን ብሎ እየመለሰው ወደ ኢህአዴጋዊ ዛጎሉ ብቅ ጥልቅ እንዲል እያደረገው ነው። ህዝባዊ ለውጡን ለማራመድ መጀመሪያ የለውጥ ኃይሉ የቆመበትን መሰረት በምን ያህል መጠን ቀይሮታል በሚል ላይ ይወሰናል። መጀመሪያ ውስጣዊ ማነቆውን ቀርፎ ጥሎ አዲሱን መውጣት ያስፈልጋል። በህወሓት መሩ ኢህአዴግና በዳግማዊ ኢህአዴግ መካከል ግልጽ ቀይ መስመር ማስመርን ይጠይቃል። የለውጥ ኃይሉ ወደ በሰበሰው ኢህአዴጋዊ መዋቅር ውስጥ ሄዶ ከመሸጎጡ ይልቅ ራሱን ከወያኔያዊ ኢህአዴግ ነጥሎ ለውጡን ህዝባዊ አድርጎ ማዋለዱ ወሳኝ ነበር። የለውጥ ኃይሉ አቅም ወይም ፍላጎት ያነሰው እዚህ ላይ ይመስለኛል። በድርጅቱ ውስጥ የለውጡን ሂደት ኢህአዴጋዊ በማድረግና ህዝባዊ በማድረግ መካከል ከፍተኛ ግብግብ እንዳለ መገመት አያዳግትም። ይህንንም ተግዳሮት ማሸነፍ የሚያስችል መደላደል ለመፍጠር በዋናነት የለውጥ ኃይሉ ከህዝብ ያገኘውን ወቅታዊ ድጋፍ ወደ መገዳደሪያ አቅምነት ማሳደግ ነበረበት። ይህንን ለማድረግ ሂደት ያሳየው ድክመት ከወቅታዊ ተቀባይነት እያስወጣው ነው። የለውጥ ኃይሉ መርህ አልባነት፣ መሀል ሰፋሪነትና አሻሚነት ለውጥ ፈላጊው ህዝብ ወደ መሀል መንገድ እንዳይሰባሰብ እያደረገው ነው። በተቃረኑ ኃይል አሰላለፎች መካከል የለውጥ ኃይሉ ሁለታችሁም ትክክል ናችሁ አይነት አካሄድ መከተሉ የለውጥ ሂደቱን እያመሰቃቀለው ነው። ማሸጋገር በህዝባዊ ውይይት ወደ መሀል መንገድ የሚደረገውን ሂደት የሚያመቻች አመራር መስጠት ማለት ነው። እየሆነ ያለው ግን በተቃርኖ መሀል ገዝፎ የመውጣት የሻርክ ጽንሰ ሀሳብ አይነት ፉክክር ነው። የለውጥ ኃይሉ በዚህ ሁሉ ተቃርኖና ውጥንቅጥ ውስጥ ወደ ምርጫ ለማምራት ማዘንበሉ ከስርዓታዊ ሽግግር ይልቅ በተቃርኖ መካከል ራሱን እንደ ለዘብተኛ አማካኝ ኃይል አድርጎ በማቅረብ በምርጫ ስም ስልጣን ለማስቀጠል መቋመጡን ቁልጭ አድርጎ ያሳያል። የፍትህና የሞራል ሚዛን ተዛንፎ መቀጠሉ፣ ዘረኝነትን፣ ዝርፊያን ተቋማዊ አድርጎ ሀገሪቱን ለቀውስ የዳረገና ሰብአዊ ሰቆቃ የፈጸመ የወያኔ ኃይልና ማሊያ ቀያሪው ተለጣፊው ኃይል ሀገሪቱ አሁን ላለችበት ተግዳሮት መዳረጉ እሙን ነው። ተቀጠላው ኃይልም ይህንኑ አምኖ ይቅርታ ጠይቋል። ከይቅርታው በኋላ የለውጥ ሂደቱ ወደ ጥንተ ባህሪው ተመለሰ ወይስ ወደ አዲስ ሽግግር አመራ? አንደኛ፣ ይቅርታው በራሱ በደቡብ አፍሪካ እንደተደረገው አጥፊዎችና የጥፋቱ መጠን ተለይቶ ታውቆ ብሔራዊ ይዘት ኖሮት መተግበር ነበረበት። ሁለተኛ፣ ከይስሙላው ይቅርታ በኋላ እንኳን የወያኔ legacy ወይም ታሪካዊ ውርስ መቋጫ ማግኘት ነበረበት። ነገር ግን ከይቅርታው በኋላ ተመልሰን የቀደመውን አስቀጣይነት ውስጥ ነው የገባነው። ሶስተኛ፣ ይቅርታና ፍትህ መሳከር አልነበረበትም።
ጥልቅ ይቅርታ ተደረገ ማለት የግድ በሕግ መጠየቅ ያለበት አካል አይጠየቅም ማለት አይደለም። አራተኛ፣ ፖለቲካና ፍትህ መሳከር አልነበረበትም። ሕጋዊ መፍትሄ የሚገባውን ፖለቲካዊ መፍትሄ መስጠት፣ በአንጻሩ ደግሞ ፖለቲካዊ መፍትሄ የሚገባውን በሕግ ሽፋን የማለባበስ ሂደት ተስተውሏል። ፖለቲካዊ ዓላማን መሰረት በማድረግ በሕግ መጠየቅ ያለበት እየታለፈ፣ መጠየቅ የሌለበት ደግሞ በሐሰት እየተወነጀለ ነው። ይህ ሁሉ ሀገሪቱን ለታሪካዊ፣ ሞራላዊና ፍትሐዊ መሳነፍ የዳረገ የትውልድ ዕዳ ነው። አረሙን እየተዉ እህሉን የመንቀል ሞራላዊ ኪሳራ ውስጥ እንገኛለን። ይህም የሆነው የፖለቲካ በሽታውን በበሽታው ለማከም መሞከራችን ነው። ስለሆነም ከሽግግሩ በፊት አሻጋሪው ራሱን ይመርምር። ህሊና አዘዝ የተባለች ገጣሚ እንዳለችው ከፍተሻው በፊት ፈታሹ ራሱ መፈተሽ አለበት። ወደ ቀደመው አፈና የመመለስ ጅምር። ከወያኔ መገፍተር በኋላ በተለይ ሀሳብን ከመግለጽ ጋር በተገናኘ አንጻራዊ ነጻነት ተስተውሏል። ነገር ግን ነጻነቱ ከአገዛዝ በጎ ፈቃድ ያለፈ ተቋማዊ ዋስትና ያልነበረው ነበር። በመሆኑም የእፎይታ ጊዜው ያለቀ ይመስላል። በዓለም አቀፉ ህብረተሰብ ተመስግነን ብዙም ሳንቆይ ወደ አፈና እየገባን ነው። ይሻሻላል የተባለው የሽብር ህግ ተመልሶ ጋዜጠኞችንና ሀሳባቸውን በነጻነት የሚገልጹ ሰዎችን ለማፈን እየዋለ ነው። በሽብርተኝነት ተጠርጥረው በእስር ላይ የሚገኙት እነ ጋዜጠኛ በሪሁን አዳነ፣ እነ ኤልያስ ገብሩን ወዘተ መጥቀስ ይቻላል። በመሆኑም ኢፍትሐዊነቱ በተለይም የወንጀል ፍትህ መዛነፉ እንደቀጠለ ነው። ለመዛነፉ ማሳያ የሆነን ዘንድ ጥቂቱን ለማየት ያክል፣ አንደኛ፣ ህግ ማስከበርን ከአፈና ጋር ማሳከር ነው። ህግ ማስከበር ማለት ፍትሐዊ ሂደትን ተከትሎ ፍትሐዊ እልባት ላይ መድረስ ነው። መጨረሻ ግቡ በሂደቱም በውጤቱም የሚለካ ነው። ስለሆነም ባለንበት ወቅት የህግ የበላይነትን ማስከበር ተገቢ ነው። ነገር ግን በህግ ማስከበር ሽፋን ፖለቲካዊ አፈናና የሰብአዊ መብት ጥሰት ውስጥ የምንገባ ከሆነ ህግ ባለመከበሩ ከሚከሰተው ኢፍትሐዊነት ባልተናነሰ ኢፍትሐዊነት ውስጥ ልንመለስ እንችላለን። በህግ ማስከበርና በአፈና መካከል ያለውን ሚዛን እንዳንስት መጠንቀቅ አለብን። ሁለተኛ፣ አድሏዊ አሰራር እየተስተዋለ መሆኑ። አህያውን ፈርቶ ዳውላውን እንደሚባለው እየሆነ ነው። ኦነግ ሸኔ 17 ባንክ ዘረፈ ብሎ የነገረን የመንግስት አካል የዘረፈውን ኃይል ለፍትህ አቅርቦ አላሳየንም። ጀዋራውያን በይፋ ህዝባዊ ጥቃትን ሲያነሳሱ የቡራዩንና የሲዳማውን ጥቃት መጥቀስ ይቻላል። የቃል ውግዘት እንኳን ያላሰማ ኃይል ኃላፊነት የሚሰማውና ሚዛኑን ጠብቆ ዓላማውን በሚያራምደው ባላደራው ምክር ቤት አባላት ላይ አፈናና ወከባ እየፈጸመ ነው። ከወያኔ ሌቦች አንዱን ጌታቸው አሰፋን ከትግራይ ክልል ለህግ ማቅረብ ያቃተው ኃይል በአንጻሩ ባልጠራ ውዥንብር ተመስርቶ አማራ ክልልን መፈንጫ በማድረግ የፈለገውን እያሰረና እያፈነ ይገኛል። የኃይል እርምጃ ተጠቅሞ ጌታቸው አሰፋንና መሰሎቹን ከትግራይ ክልል ለፍትህ ማቅረብ ያልቻለ ወይም ያልፈለገ ኃይል እንዴት ኃይልን ተጠቅሞ አማራ ክልል ውስጥ አድራጊ ፈጣሪ ሆነ? ምክንያቱም ፖለቲካዊና የኃይል ጉዳይ ሊሆን ይችላል። ኦዴፓ ወይም ኦህዴድ ከወያኔ ጋር ርዕዮተ ዓለማዊ ትስስር ሲኖረው ከአዴፓ ጋር ግን በ tactical ግንኙነት የተወሰነ በመሆኑና ከፖለቲካ ኃይል አሰላለፍ ሚዛን ጋር የተያያዘ ሳይሆን አይቀርም። ይህ ሁሉ ፖለቲካና ፍትህን ያደበላለቀ አድሏዊነት፣ ኢፍትሐዊነት ነው። በጊዜው ካልታረመ ወደ ህግ አራዊታዊ የኃይል ፍልሚያ ውስጥ ሊከተን ይችላል። የለውጥ ሂደቱ ከህዝብ እየተነጠለ በለውጥ ኃይሉ ላይ እንኳን መንጠልጠል ተስኖት በነቀዘው ወያኔያዊ መዋቅር ላይ መሽጓል። ስለሆነም የለውጥ ሂደቱ በቶሎ ወደ ህዝባዊነት ካልተመለሰ ለውጥ የሚባል ነገር ካሁን በኋላ የሀገራችን ፖለቲካ አጀንዳ ከመሆን እያለፈበት ይመስላል። ምክንያቱም የፖለቲካ ኃይል አሰላለፎች ህዝቡ፣ ለውጥ ኃይሉም ሆነ መንግስት በመሰረታዊ የስርዓት ለውጥ ላይ ወደ መሀል መንገድ እየተጓዙ አይደለም። ይልቅስ ሁኔታ ሁሉ ተድበስብሶ ለምርጫ ተገፍቷል። ምርጫ በራሱ ዲሞክራሲያዊ ሆነም አልሆነም ስርዓታዊ ሽግግርን አይተካም። በመሰረታዊ ጭብጦች ላይ ሳንግባባ የምናደርገው ምርጫ ደግሞ ዲሞክራሲያዊ ሊሆን አይችልም። ከምርጫው ትርምስ ለማትረፍ ካልሆነ በስተቀር ለወቅታዊ የፖለቲካ ቁመናችን መፍትሄ ምርጫ ሳይሆን መሰረታዊ ስርዓት ሽግግር ነው። ለዚህ ደግሞ የለውጥ ሂደቱ ህዝባዊ ወደ መሆን መመለስ አለበት። ህዝቡ ማገዝ ያለበትም እዚህ ላይ ነው። ለውጡ ኢህአዴጋዊ እየሆነ በሄደ ቁጥር ህዝቡ ጸረ ኢህአዴጋዊ ትግሉን ማጠናከር ይገባዋል እንጂ ስለምን ብሎ ያግዛል? ለምንስ ብሎ ይደመራል? የለውጥ ኃይሉ ህዝባዊ እየሆነ ያለው በዋናነት በፖለቲካ ትርክት ደረጃ ብቻ ነው።
የትርክት ለውጡ በራሱ ስልታዊ ነው ወይስ በመርህ ላይ የተመሰረተ የሚለው አጠያያቂነቱ እንዳለ ቢሆንም፣ ምክንያቱም ተግባርና ትርክት ለየቅል እየሆኑ ነው። የለውጥ ሂደቱ ከህዝባዊነት እየወረደ በለውጥ ኃይሉ ላይ ጥገኛ መሆን እንኳን ተስኖት ኢህአዴጋዊ በመሆን ቁልቁል እየተምዘገዘገ ነው። ለውጡ በዋነኝነት በህዝብ መስዋዕትነት የመጣ እንደመሆኑ የህዝቡን ወቅታዊ የለውጥ ጥያቄ ወደሚመጥን የለውጥ ሂደትና መዳረሻ ለማደግ ቢያንስ በትክክለኛው ጎዳና ላይ መሆኑ ከወዲሁ መረጋገጥ አለበት። ትክክለኛው መዳረሻም የአስተዳደር ሳይሆን በህዝባዊ ተሳትፎ የስርዓት ለውጥ ለማምጣት እውነተኛ አቅጣጫ መከተል ነው። እግዚአብሔር የእምዬ ሚኒሊክን የእነ አብዲሳ አጋን አገር አረሟን ነቅሎ ወደ ከፍታዋ ይመልሳት። ለውጡ ለምን ወደፊት እያየ ወደ ኋላ ተጓዘ በሚል የሀገራችን ወቅታዊ የፖለቲካ ሁኔታ በትንታኔ ጽፈው ያስቀመጡልን አቶ ገናናው ያረጋል በኢትዮጲስ ጋዜጣ ነው። ከአማራ ድምጽ ራዲዮ ሲተላለፍ የነበረው የነሐሴ 15 2011 ዓ.ም ዝግጅታችን ይህንን ይመስላል። በአማራው የህልውና ትግል ላይና በኢትዮጵያ አንድነት ላይ ትኩረት ሰጥቶ የሚሰጠው ሬዲዮናችንን የገንዘብ ድጋፍ በማድረግ ህልውናው እንድታስቀጥሉ የአክብሮት ጥያቄያችን ነው። የዛሬው ፕሮግራማችን ይህንን ይመስላል። አብራችሁን ለነበራችሁ ምስጋናችን ይድረሳችሁ። ሰላም።